እግዚአብሔር እጅግ አድርገን እናመሰግናለን። ጌታ እየተናገረን ወደ ጸሎትም እንድንሄድ እየመራን ስለሆነ እግዚአብሔር ቃል የምንካፈልበት ጊዜ ሆነ። ምናልባት የእግዚአብሔር ቃል እንደጨረስን ከመጣ ዝማሬ ወንድማችን አገኘው ሂደት ይዘምርልናል። አሁን ጊዜውን ለፓስተር ዘካርያስ እሰጣለሁ። እንኳን ደህና መጣህ ብለን እንቀበለዋለን።
እሺ፣ እንደምን አደራችሁ። ጌታን እጅግ አድርገን እናመሰግናለን። ትናንት እግዚአብሔር ስለሰጠን ከጠበቅነው በላይ የሆነ ሰፊ የሆነ ሙሉ ቀን ሊፈጅ የሚችል እግዚአብሔር የተመሰገነ ይሁን እና የበሰለ ነገር አግኝተናል። ስለዛ እግዚአብሔርን በጣም አድርገን እናመሰግናለን። እንዴት መጸለይ እንዳለብን ደግሞ ነገሮችን ለጸሎት እንዴት ማየት እንዳለብን ተመልክተናል። በዚህ ጊዜ አጭር ወደ ጸሎት የሚመራን ነገር እንነጋገራለን። እግዚአብሔር የተመሰገነ ይሁን። ትኩረት የምናደርገው በዚህ ማለዳ ከጸሎታችን ጋር ስለ ዝግጅት መዘጋጀት፣ በየትኛውም አቅጣጫ በየትኛውም ሁኔታ የመንፈስ ቅዱስ ረድኤት ቃሉ፣ የጊዜው ቃል፣ ትንቢታዊ አገልግሎት፣ እነዚህ ሁሉ የሚጠቅሙን አንዱ ስራቸው ማዘጋጀት ነው። እግዚአብሔር መሆን ያለበት ነገር ከፊታችን ካመጣ የሐሰት የሆኑ ነገሮች አይደርሱም፣ አይሆኑም የሚሉት እነሱ ከሚያመጡት መጽናናት በላይ የመንፈስ ቅዱስ መጽናናት ኃይል አለ፣ ይጋባል። እንጽናናለን፣ ደግሞ ሌሎችን እናጽናናለን። ስለዚህ ይሄ ጠንካራ ነው፣ ብርቱ ነው። ከመንፈስ ቅዱስ የሚገኘው መጽናናት መቼም ቢሆን እግዚአብሔር ካዘጋጀን ልናልፍበት በሚገባ ነገር ካዘጋጀን በላይ በመንፈስ ቅዱስ ወገኖች መጽናናት አንችልም። ግን ስንዘጋጅ እግዚአብሔር ሲያዘጋጀን ማለፍ ባለብን እንድናልፍ ወገኖች ሆይ ስንዘጋጅ እግዚአብሔር በመንፈሱ ያጽናናናል። ይሄ አንዱ ባህሪ የጊዜው ቃል መልእክቶች ሁሉ የሚጠቅሙ ለዚህ ነው። ስሙ ለዘላለም ብሩክ ይሁን። የሚጎልብን ነገር የለም ከእግዚአብሔር ጋር ስናልፍ እና ይሄን ለመመልከት ሐዋርያት ሥራ ምዕራፍ 27 ላይ እንመለከታለን። አንዱ ባህሪው ጸሎት ሰዎችን ለእግዚአብሔር ፈቃድ በጊዜው በሰዓቱ መከናወን ቦታ መውሰድ ካለበት ጋራ የበቁ እንዲሆኑ የሚበቁበትን ጸጋ እንዲቀበሉ ማዘጋጀት። ጸሎት የእግዚአብሔርን ሐሳብ ማስቀየር ሳይሆን ጸሎት ከእግዚአብሔር ሐሳብ ጋር እንድንጎዳኝ ያዘጋጀናል። ስለዚህ የጸሎት ትልቁ ባህሪ ነገርን መቀየር ሳይሆን ራስን ያስቀይራል። ትክክለኛው ጸሎት ራሳችን እንድንቀይር ያደርገናል። እኛ ከምናየው እይታና ምልከታ ወጥተን እግዚአብሔር በሰዓቱ በጊዜው በሚያየው እይታ ውስጥ እሱ በፈቀደው ሁኔታ ውስጥ ራሳችንን እንድናገኝ ያደርገናል። ያን ጊዜ ብርቱዎች ነን፣ ብቁዎች ነን። ላንፈልገው እንችላለን የምናልፍበት፣ እግዚአብሔር የተመሰገነ ግን አንጠፋበትም፣ እንበቃለን። ጌታን አስከብረን እንወጣለን። ሐዋርያት ሥራ ምዕራፍ 27 ፈጠን ብዬ ለመናገር ታሪኩ የጀመረው ከምዕራፍ 20 ይጀምራል። ሐዋርያው ጳውሎስ ኢየሩሳሌም ለመምጣት በዓለ ሃምሳን ለማሳለፍ ሞክሯል። መንገዱ አልቀና። ስለዚህ በኤሽያ ያሉ ቤተክርስቲያን ሽማግሌዎች እነሱን ተሰናብቶ ደግሞ ፊቱን እንደማያዩ ይህን አብስሮ መጨረሻ ጉባኤው ሐዘን ተሞልቶ ወገኖቼ ሆይ አልቅሰው እና እነሱን ደግሞ መንፈስ ቅዱስ ለመንጋው ለሰጣቸው አደራ የታመኑ እንደሆኑ ከመከረ በኋላ ከእነሱ ላይ ተሰናብቷል። እግዚአብሔር የተመሰገነ ይሁን። በየቦታውም ሲመጣ አንዳንዶቹ ተው ብለውታል። ወደ ኢየሩሳሌም መንገድ ባትጀምር በጣም ጥሩ ነው ብለውታል። በተለይ ቂሳርያ የሚባል ቦታ ላይ ከደረሰ በኋላ አጋቦስ የተባለ ነቢይ ከኢየሩሳሌም ወርዶ እሱ ያመጣው መልእክት ደግሞ ከእሱ ጋር ያሉትን ወገኖች ሆይ አንድ የመቄዶንያ ሰው አለ፣ እዚህ ስሙ ተጠቅሷል። ጳውሎስ ባለፈበት መከራ ሁሉ አብሮ ያለፈ ሉቃስ አለ። ወገኖች ሆይ በግልጽ ስሙ አልተጻፈም። ነገር ግን ይህን የጻፈ ሰው እኛ ብሎ ሲጠቅስ እሱ ራሱ የሉቃስ እንደሆነ ይታወቃል። ስለዚህ ሉቃስን በሐዋርያት ሥራ በጳውሎስ ጉዞ ውስጥ እኛ በሚለው ቃል እናውቀዋለን።
እግዚአብሔርን እጅግ አድርገን እናመሰግናለን። እነዚህ ሰዎች ከጳውሎስ ጋር እንደነበሩ ግልጽ ነው። ስለዚህ አጋቦስን መልእክት ሲሰሙ እባክህ ወደ ኢየሩሳሌም አትውጣ ብለው ለመኑት። ግን ምን አለ? እኔ ለጌታ ለኢየሱስ ሞትም ቢሆን ተዘጋጅቻለሁ። የጸሎት አቅሙ ይሄ ማዘጋጀት ለጌታ ክብር ከፊት ላለው ነገር እግዚአብሔር ይህን ሲያይ እህቶቼና ወንድሞቼ ልክ ነው፣ እንሰራለን። ክርስቶስን በምንመስልበት መንገድ እንሰራለን። ነገር ግን የተዘጋጀን ስንሆን እግዚአብሔርን የሚያስከብር ማንነት ከውስጣችን ሲወጣ ልናልፍበት ያለውን ተው ይላል እግዚአብሔር። አዎ አብርሃም እኮ ይስሐቅን አላረደም። ተው አለ እግዚአብሔር። ለምን ልብህን አየሁ። በእውነት አንተ እግዚአብሔር የምትፈራ ሰው ነህ። ስሙ ለዘላለም ብሩክ። ስለዚህ ጳውሎስ ሊያሳይ የፈለገው ላለች ቤተ ክርስቲያን ሐዋርያ ይሄ ሰው ወንጌል የነገራችሁ ሰው ከፊት ላለው ነገር ለክርስቶስ ሞትም ቢሆን የተዘጋጀ ዝግጁ። ይሄን ሲሰሙ በአንድ ቃል ይሄ ጉባኤ ይህን ድምዳሜ ሰጠ፣ የእግዚአብሔር ፈቃድ ነው። ስለዚህ ጳውሎስ ወደ ኢየሩሳሌም ወጣ። ብዙ ጊዜ አልወስድም። አንድ ቀን ተይዟል። በሁለተኛው ቀን እህቶቼና ወንድሞቼ ሁለተኛ ሸንጎ ከቀረበ በኋላ በምዕራፍ 23 ሐዋርያት ሥራ ምዕራፍ 23 ሸንጎ ላይ ተቀምጧል። ቀያፋ አለ ወገኖች ሆይ እና በዛ በቀረበ ጊዜ ወይም ሐና ወይ ቀያፋ ከሁለቱ አንዱ የተፈራረቁ ካህን የሚሆኑት እና ወንድሞች እኔ እስከዚህ ሰዓት ድረስ በንጹሕ ሕሊና አለሁ አላቸው። ወገኖች ሆይ በኃጢአት ተወንጅሎ እንደ ርኩስ ተቆጥሮ የቆመ ሰው ለካህናት ያለ መስዋዕት፣ ያለ ደም፣ ያለ እግዚአብሔር መቅረቢያ ይህም ሁሉ ጥሶ በንጹሕ ሕሊና አለሁ በጥፊ ይመታል። ጳውሎስ ደፋር ቃል ተናገረ። በሕግ ልትፈርድብኝ ተቀምጠህ ያለ ሕግ እንድመታ ታዛለህ። አንተ በኖራ የተለሰነ መቃብር በሊቀ ካህን ላይ ይህን ትናገራለህ ሲሉት ባላውቅ ነው ይላል። በዚህ ቦታ ላይ ብዙ ስብከት ተሰብኳል። ጆሴፌት የሚባል የታሪክ ጸሐፊ ይህ ሊቀ ካህን ከስፍራው እንደለቀቀ፣ ነገር ግን ክርስቶስን በሚመለከት የትኛውን ጉዳይ ኮሚቴ ሲቋቋም ባል ይባላል ስሙ የኮሚቴ በሰብሳቢነት ይቀመጣል። ስለዚህ ጳውሎስ ወገኖች ሆይ በዚህ ሰው ይሄን ተናገረ። ሊቀ ካህን ነው? አዎ። ግን ለቋል፣ በቦታው ላይ አልነበረም። ይህም በጆሴፌት መጽሐፍ ላይ ተጽፏል። እግዚአብሔር እናመሰግናለን። ስለዚህ ጳውሎስ ይህን አለ። ሸንጎ ጉድጓድ ውስጥ ተጣለ። ቁጥር 23 11 በዛ ቦታ ጌታ ተገልጦ ለጳውሎስ ይሄ ክርስቶስ ሲገለጥ ስንተኛው እንደሆነ አላውቅም። ሐዋርያት ሥራ ምዕራፍ 9 ልክ ነው። በተመስጦ ሐዋርያት ሥራ ምዕራፍ 22 ከዚህ ወደ ሮም እልክሃለሁ ብሎ አናግሮታል። ምዕራፍ 23 ላይ ወደዚህ መገለጥ መጣ። ይሄ ለሞት ተዘጋጅቻለሁ ያለውን ሰው አይዞህ፣ በዚህ ቦታ ለእኔ እንደመሰከርክ ሮም በቄሳር ፊት ትቆማለህ አለ። ይህን ያለው የናዝሬቱ ኢየሱስ። ጌታን እጅግ አድርገን እናመሰግናለን። ነገር ተለውጧል አልተለወጠም? እህቶቼና ወንድሞቼ ይህን ምስጢር ልናገር ለእናንተ እንግዳ አይደለም። እግዚአብሔር የሚናገረን የከበደ ይሁን የቀለለ የትኛውንም ነገር የሚናገረን የሚሰማ የተዘጋጀ ማንነት ሲያገኝ፣ የተዘጋጀ ማንነት ካለ ድምፅ አለ። ነገር ግን ከተዘጋጀንበት ውጭ ድምፅ የለም። ለምን አንበቃም ለመስማት? ሮም ነው የምትቆመው ብሎ ሲለው እንመለከታለን። ለማሳጠር 2 ዓመት በቂሳርያ ቆይቷል። ምዕራፍ 27 ላይ ነው የምናገረው። ምዕራፍ 27 ይግባኝ ስለጠየቀ ወደ ሮም እንዲሄድ ተወስኗል። ወደ ኢጣሊያ በመርከብ እንዲሄድ ዘንድ በተቆረጠ ጊዜ ምን ሆነ? ተቆርጧል። ተቆረጠ። በዚህ በዛ ብዙ ነገሮች አልፏል። አሁን የተቆረጠ ነገር ውስጥ ጳውሎስ ገብቷል። ምን ማለት ነው? ነገሮች ከእሱ ቁጥጥር ውጭ ናቸው። እሱ ግን ከእግዚአብሔር ቁጥጥር ውጭ አይደለም። በእግዚአብሔር ቁጥጥር ስር፣ በሌላ አንጻር በሰማው ቃል ጳውሎስ ነገሮችን በመቆጣጠር ውስጥ ነው ያለው። ነገርን የመቆጣጠር ብቃት የጊዜውን ቃል ስንሰማ ስናዳምጥ እንችላለን ለመቆጣጠር። መሪ እንደያዘ ሹፌር no የሚሆነው ይሄ ነው እንላለን። ለባዕዳ ድምፆች ጆሮአችንን እንከለክላለን። በተቆረጠ ጊዜ በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስ ሌሎችም እስረኞች በአውግስጦስ ጭፍራ ለነበረ ዩልዮስ ለሚሉት ለመቶ አለቃ አሳልፈው ሰጧቸው። በእስያም ዳርቻ ወዳሉ ስፍራዎች ይሄድ ዘንድ ባለው በአድራሚጢስ መርከብ ገብተን ተነሳን። የመቄዶንያው ሰው የሆነው የተሰሎንቄው አርስጥሮኮስ ከኛ ጋር ነበር። ምን ለማድረግ? ይህን መከራ ለመካፈል። ማን ይሄ? ወንድ። የማን መከራ ነው? የጳውሎስ። ግዴታ አለበት። የኔ ግን ወንድ ለምን ጊዜ ይወለዳል? ለመከራ ጊዜ። እግዚአብሔር የተመሰገነ ይሁን። ስለዚህ ጳውሎስ ከመንፈስ ቅዱስ ብቻ ሳይሆን እግዚአብሔር ከሰጠው ሰዎች መካከል ደግሞ መጽናናት አለ። ወገኖች ሆይ፣ በነጋ ወደ ሲዶና ስንደርስ ዩልዮስ ለጳውሎስ ቸርነት አድርጎ እርዳታውን ይቀበል ዘንድ ወደ ወዳጆቹ እንዲሄድ ፈቀደለት። ከዛም ተነስተን ነፋስ ፊት ለፊት ነበርና በቆጵሮስ ተነስተን ሄድን። በኪልቅያ በጵንፍልያ አጠገብ ያለውን ባህር ከተሻገርን በኋላ በሉቅያ ወዳለው ወደ ሙራ ደረስን። የመቶ አለቃውም በዛ ወደ ኢጣሊያ የሚሄድ የእስክንድርያ መርከብ አግኝቶ ወደ እርሱ ገባን። ብዙ ቀን እያዘገምን በጭንቅ ወደ ቀንዶስ አንጻር ደረስን። ነፋስም ስለከለከለን በቀርጤስ ተተግነን በስልሙና አንጻር ሄድን። በጭንቅ ጥግ ጥጉን አልፈን ለእስያ ከተማ ወደ ቀረበች መልካም ወደሚለዋት ስፍራ መጣ። ብዙ ቀንም ካለፈ በኋላ የጾም ወራት አሁን አልፎ ስለነበር በመርከብ ለመሄድ አሁን የሚያስፈራ ነበር እና ጳውሎስ እናንተ ሰዎች ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ፣ ጥፋቱ በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ ጳውሎስ መከራቸው። ነገር ግን እግዚአብሔር የሚጠላቸው በግለሰብ ደረጃ ቢሆን፣ በአገር ደረጃ ቢሆን፣ በማንም ደረጃ የሚጠላው ሶስት ነገር አለ። ይህ ነገር ደግሞ በኤርምያስ ምዕራፍ 9 23 እና 24 ተጽፏል። የሚመካ በእግዚአብሔር ይመካ፣ ጠቢብ በጥበቡ፣ ኃያልም በኃይሉ፣ ባለጸጋም በሀብቱ አይመካ ይላል። ለምን ይሄ እግዚአብሔርን ይተካል? እግዚአብሔርን ይተካል። አንዳንድ ጊዜ ሰዎች ሳያውቁ እዚህ ነገሩ ሲገቡ እህቶቼና ወንድሞቼ እግዚአብሔርን ይተካሉ። አገር ይሁን፣ ሰው ይሁን፣ ቤተሰብ ይሁን፣ ማንም ይሁን ምን ያደርጋል እግዚአብሔር? እግዚአብሔር የዚህ ጠላት ጠላት። እህቶቼና ወንድሞቼ እነ ሰናክሬም እንመልከት። በኢሳይያስ መጽሐፍ ምዕራፍ 36 ወገኖች ሆይ ሕዝቅያስ፣ ንጉሥ ሕዝቅያስ የመከረው ሕዝቅያስ በእግዚአብሔር እንመካ ቢላችሁ ዝም ብሎ ነው። የአሕዛብ ነገሥታት ከእጄ አላዳኗቸው። ይልቁስ እናንተ ሽንት ከምትጠጡ እኔ ጋር ኑና ወይን ጠጡ ይለፍላችሁ ብሎ ሲናገር እንመለከታለን። እህቶቼና ወንድሞቼ እግዚአብሔር ትምክህተኛን አያልፍም በምንም ተአምር። ወገኖች ሆይ የዚህ ጠላት ተቃራኒ። ነገር ግን እግዚአብሔር ደግሞ ፍርድ ሲያደላድል ወገኖች ጽድቅን ፍርድን በምድር ላይ ሲያደርግ ብሎ በኤርምያስ ምዕራፍ ወገኖች ሆይ 9 ላይ ፍርድን ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔ በማወቁና በማስተዋሉ በዚህ የሚመካ፣ ምክንያቱም ደስ የሚያሰኙኝ እነዚህ ናቸው ብለዋል።
ግን ይሄ ሲያደርግ ያማል። እግዚአብሔር ፍርድን ሲያደላድል ያማል። ወገኖች ሆይ ሳያም አያልፍም። እግዚአብሔር ጽድቅንና ፍርድን ሲያደላድል ሳያም ያለፈበት ታሪክ የለም። መቼ ነው የማያም? ያማል።
እህቶችና ወንድሞች ከብዙ ዓመት በፊት ይህን ምሳሌ ልናገር። በአውሮፕላን ከአንድ ሀገር ወደ አንድ ሀገር ሲሄድ ከመነሻዬ ጥሩ ነበረ። እግዚአብሔር በተለየ መንገድ ባረከ፣ ደስ አለ። ወገኖቼ ቤቴን ሰጠው። ይሄ መንገድ የተለየ ነበር፣ ልዩ በረከት ነበረ። ወገኖቼ በትንሿ ጸሎቴ ውስጥ ትልቅ የእግዚአብሔር ጸጋ በእኔ ውስጥ አለፈ። ደስ አለ፣ ተጽናና። ወገኖቼ ወይ ነገር ግን ትንሽ ቆይቶ የአውሮፕላን መንገድ እንደጀመር በሮቹ በትክክለኛ መካከለኛ አቅጣጫ ላይ ይሁን ብሎ ፓይለቱ አዘዘ። የሚቀጥለው እርምጃ ምንድን ነው? ምናልባት ባለሙያዎች ትኖራላችሁ። ዝቅ ብሎ ባህር ላይ በር ከፍተው መንገደኛውን ለማውረድ። እንደ እግዚአብሔር ሆይ ቅድም የባረከኝ ከዚህ ጋር ይሄዳል ወይ? አይሄድም፣ በፍጹም አይገናኝም። ደግሞ እንዴት አለበት ብያለሁ። ያለ ዝግጅት እግዚአብሔር አይደለም። ጆሮ ስላለን አንሰማ። እግዚአብሔር በዓመታት ሰርቶ ሰርቶ ጆሮ ሲያመጣ እንሰማለን። አይ እሱ ያመጣው ዓይን እሱ ያመጣው ጆሮ ነው የሚሰማው። እህቶቼና ወንድሞቼ ለዚህ ነው የእስራኤል ሕዝብ እስከ ዛሬ የሚሰማ ጆሮ የሚያይ ዓይን አልሰጣቸው መጽሐፍ ቅዱስ። ወገኖቼ የአውሮፕላን መንገድ ጀመረ፣ መናወጥ ጀመረ። ግን አንድ ነገር ተናግሬ ነበር፣ እግዚአብሔር የሆነው ይሁን፣ ግን ይህ አሁን የሚናወጠው ይቁም አሉ። በቃ አልቻለም። በዚህ ጊዜ ተናገረኝ፣ ልጄ እንዲህ ካልተናወጠ ወደ መዳረሻ አትደርስ ይሁን። ስለዚህ ከኋላ መናወጥ ያለበት ሁሉ መናወጥ ነበር። ለምን ይሄን ነፋስ አልችልም። ስለዚህ ወደ መዳረሻው አንዳንድ ጊዜ የሚደርሰው በዳው ጥያቄ። ስለዚህ መንፈስ ቅዱስ የሚያደርገው ምንድን ነው? ማዘጋጀት ለማይቀረው ለሚሆን ትክክለኛ ጸሎት ውጤቱ ነገር መለወጥ ሳይሆን ራስን መለወጥ፣ መዘጋጀት፣ መለማመድ። ጌታ ሆይ ሞትም ቢሆን የሚለው ድምፅ የአርበኛ ድምፅ። ጳውሎስ ገላጋይ ተገለገለ አቲም በገላጋይ ነበር፣ ግን አልፎ ሄደ። አልፎ ሲሄድ እንኳን ደህና መጣህ አለው የናዝሬቱ ኢየሱስ። መጣህ ግን አሁን ደግሞ ይህን ተብሎ ነው በዚህ ውስጥ የሚያልፈው። በጭንቅ የሚለው ነገር ይመስላል። ኢየሱስ ተናግሮ ጭንቅ ጭንቅ ግን ተዘጋጅ ግን ራዩ ይበልጣል፣ ጭንቁ አይደለም። ወገኖች ሆይ በኋላ መከራቸው፣ ተው ወገኖች አሏቸው። ነው ይሄ ቦታ አይመችም አሉ። ወገኖች ወደ ሌላ የተመቸ ቦታ ለማረፍ ሞከሩ። በዚህ ጊዜ ጳውሎስ ጥቅም ያለው አልመሰለም። ቤተ ክርስቲያን የማትደመጥ ከሆነ እህቶቼና ወንድሞቼ አንዱ ቁስል ኢየሱስ ለኃይለኞች ፈቃድ ይሰጣቸዋል። ኃይለኞች ለፈቃዳቸው ይሰጣሉ። ቤተ ክርስቲያን ካልተደመጠች ለፈቃድ ይሰጣል። Go ahead ይባላል። በዚህ ጊዜ ትልቁ ነገር ቤተ ክርስቲያን የእግዚአብሔርን sign አንባቢ ናት። Stop sign አለው እግዚአብሔር የማይታለፍ አነባለሁ። ወገኖች ያን የሚያልፍ የለም። የእግዚአብሔርን stop sign አይታለፍም። የእግዚአብሔር ቀይ መብራት ተጥሶ አይታወቅም፣ አይጣስም። ማንም ጥሶ በእግዚአብሔር ላይ አደጋ ደርሶ አያውቅም። ያ መጨረሻ ነው፣ መቆሚያ ነው። ስለዚህ ጳውሎስ ተው አንሰማም። እሱ ባለ ተስፋ ቃል ነው። አዎ በጳውሎስ ላይ ነገሮች በቁጥጥር ስር ናቸው። አሁን ጆሮ የሚያስፈልገን ለዚህ ነው፣ ለመስማት። ምን ይላል እግዚአብሔር? ምንድን ነው የሚናገረው? ብዙ መልእክቶች አሉ። ግን የትኛውን አዘጋጅቶ ሞትም ቢሆን የሚያስብ ወገኖች ተመኑ ገብቶ ሰዎች አልሰማ ሲሉ ለፈቃዳቸው ሲሰጡ ለፈቃዳቸው ሰጥቻለሁ፣ አንተ ደግሞ በዚህ ሲለን የቱን ነው የምናልፈው? ስለዚህ ጳውሎስ አልሰማም ላሉ ሰዎች ለፈቃዳቸው ተሰጠ። ነገር ግን ሁለት ነገሮች በቁጥጥር ስር ናቸው። አንድ የጳውሎስ መንገድ በናዝሬቱ ኢየሱስ ቁጥጥር ስር፣ ሁለት ጳውሎስ በሰማው ነገር ራሱን በመቆጣጠር ላይ ነው፣ ልቡን በመግዛት።
ስለምን ጣልከኝ አላለም። ለምን መዳረሻው ነው፣ ግን ለፈቃድ ተሰማ። ካልተሰማ ለፈቃድ አልፎ መሰጠት አለ። ይሄ እግዚአብሔር ፍርድ ነው። ይሄ እግዚአብሔር ዳኝነት ነው። አዎ ያማል፣ አዎ ያማል። እህቶቼና ወንድሞቼ ካልተማጠ አይወለድም። እግዚአብሔር እጅግ አድርገን እናመሰግናለን። ስለዚህ ልከኛ ነፋስ አዩ። ጳውሎስ ስህተተኛ ይመስላል፣ ሟርተኛ ይመስላል፣ ክፉ አውሬ ይመስላል። ለምን ልከኛ ነፋስ ዝም ብሎ ነው፣ ዝም ብሎ ነው። ግን ትንሽ ቆይተው አውራቂስ ውስጥ ገቡ። 14 ያላቸውን ንብረት ጣሉ። ጥበባቸው የለም፣ ኃይል የለም፣ ትምክህት የለም። አማልክቶቻቸው ሁሉ አልሰሩ። የንፋስ አማልክት፣ የባህር አማልክት፣ የዚህ አማልክት የለም። አማልክቶች ሁሉ ወድቀዋል። የጳውሎስ አምላክ ብቻ ነው ማያሳፍር ትምክህት የሚሆነው ኢየሱስ። አሁን ጳውሎስ መደመጥ ጀመረ። ወደብ ላይ አይደል አለና። ስለዚህ ቤተ ክርስቲያን ሁልጊዜ አትደመጥም፣ ግን የምትደመጥበት ቦታ አለ። አንዳንድ ጊዜ ወደቡ ላይ፣ ሌላ ጊዜ ማዕበሉ ላይ። የቱን ነው እግዚአብሔር የቆረጠው በዚህ ሰዓት? የት ጋር ነው? በየትኛው ሰዓት? በየትኛው አቅጣጫ? እህቶቼና ወንድሞቼ፣ ስለዚህ ጳውሎስ ወንድሞች ሰምታችሁ ቢሆን ይሄ ባልደረሰ። አሁንም እላችኋለሁ ከዚህ ከመርከብ ጭነት በስተቀር ከጸጉራችሁ አንዳች አትወድቅም። ለምን? እኔ የእሱ ነው አለ። ይሄን የሚል እግዚአብሔር አዘጋጅቶ ያወጣው እኔ የእሱ የሚል እሱም የኔ የሆነ ተሰርተን ተሰርተን የሚወጣን አንድ ነገር በእግዚአብሔር የሚመካ ሰው የፋብሪካ ውጤት ምን ያወጣል? በእግዚአብሔር የሚመካ ሰው ለምን ደስ ያሰኙኛል ያለው ይሄ። እህቶቼና ወንድሞቼ ጊዜያቸውን አልወስድም። አሁንም እላችኋለሁ ለብርታታችሁ ይሆናል። አንስቶ በላ በማይበላበት። ለምን? በእግዚአብሔር ቁጥጥር ስር ነው ያለው። በማዕበል ማዕድም አለ አለ፣ በወጀብ ውስጥ ማዕድ አለ። ክብር ለስሙ ይሁን። ጳውሎስ በላ ማዕዱ ለእናንተም አላቸው በሉ በሉ ተጽናኑ ይላል። እነማን? እነዚህ አማልክቶቻቸው ሁሉ አይቷቸው እንደውም በዚህ በኮቪድ ጊዜ ምናልባት ደርሷችሁ ሊሆን ይችላል። በህንድ አማልክቶች በመግፊያ ሲገፉ ስንቶቻችሁ አይታችኋል? ለምን? ብዙዎቹ ሙተዋል፣ አላስጣሏቸው። የጳውሎስ መንገደኞች አማልክት ሁሉ ከስረዋል። በጣም ይቅርታ በ3 ደቂቃ ጨርሳል። አማልክት ሁሉ የሉ፣ አንዱ የናዝሬቱ ኢየሱስ። አንድ ጊዜ 270 ሰው ወታደሮች ብቻ አይደሉም። በዛን ጊዜ ኔሮ ስልጣን ላይ፣ ጳውሎስ በዚህ መንገድ ላይ ሳለ እህቶቼና ወንድሞቼ የሮማ አማልክቶችም አልሰሩም ለወታደሮቹ፣ የግሪክም አልሰራም፣ ይሄም አልሰራም፣ ይሄም አልሰራም። ኢየሱስ ብቻ። ቤተ ክርስቲያንን ውድ የሚያደርጋት እግዚአብሔር ለሰዎች ፈቃድ ከለቀቀ በኋላ፣ ሰው ለፈቃዱ ከተለቀቀ በኋላ ቤተ ክርስቲያን ውድ ናት። የእግዚአብሔርን ቃል አሰሙ፣ ጸልዩ የሚባል ነገር ስሙ ለዘላለም ብሩክ ይሁን። እህቶቼና ወንድሞቼ ከዛ በኋላ ልክ ነው አድማም ተደርጓል። ግን ምን ሆነ? መዋኘት የሚችል ዋኝቶ የማይችል በመርከብ ስብርባሪ ወደ ዳር ደረሱ። ዳር ሲደርሱ ጳውሎስ የአበባ ጉንጉን ወገኖቼ የሚገባው ሰው ይመስላል በሰው ሂሳብ። ነገር ግን እህቶቼና ወንድሞቼ ሁለተኛ ኮርስ ደግሞ መጣ። አሁን ጳውሎስ ኦ በጣም ጋሼ እሶ ባይኖሩ ጋሼ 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 ወገኖቼ በጣም ትልቅ ትምክህት ነበር። ይሄ ሰው ነው አቦካ ወገኖች።
ነገር ግን ያልሆነ ለምን? እነዚህ ሁሉ አማልክቶች ከንቱ ሆነው ኢየሱስ ብቻ ከብሮ ያዩ ሰዎች ነገ ወጥተው ወደ አማልክቶቻቸው ይመለሳሉ። የማይመለሱበት ትምህርት ያስፈልጋል። ይሄ ቢሆን ጳውሎስ እባብ ነደፈው፣ ወይ ጉድ፣ መከራው አለቀቀው። ይሄ ክፉ ሰው ተባለ። ምን ነው ጋሼ ከዚያ አድና እንዴት ከእባብ ተነደፈ? ወይ ጉድ፣ ወይ ጉድ። ይሄ ደግሞ ቀጣው ኮርስ። እህቶቼና ወንድሞቼ ግንም ምንም እንዳላደለ ሲያውቅ ይሄ ሰው አምላክ ነው አሉ። ሁለት ጊዜ አምላክ ተብሏል ጳውሎስ። ቤተ ክርስቲያን አምላክ ከምትሆንበት ትጠንቀቅ። እህቶቼና ወንድሞቼ እግዚአብሔር የተመሰገነ ይሁን። ከተማው ፈውስ በፈውስ አምናለሁ። ብዙዎቹ ይህን ጌታ ለዘላለም ጌታ እንዳደረጉ። ስለዚህ እህቶቼና ወንድሞቼ ዝግጅት እግዚአብሔር ፍርድ ሲያደላድል ጽድቁን ሲገልጽ ቤተ ክርስቲያን ተዘጋጅ። ለምን? ለጸጋዬ ለማዳኔ ብሎ ያዛል። ጌታን እጅግ አድርገን እናመሰግናለን። ፓስተር ሳሚ።